ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። የአማራ ፋኖ ህዝባዊ አደረጃጀት ኃላፊ እስክንድር ነጋ ለማን ነው የሚሰሩት? ከሰሞኑ ብዙዎች አጥብቀው የሚጠይቁት ጥያቄ ሆኗል። እስክንድር ነጋ ከአማራ ፋኖ የጎንደር አመራር ሰለሞን አጥናው ጋር ያደረጉት የተጠለፈ የስልክ ልውውጥ ላይ ይህንን ቡድን ብትንትኑን እናወጣዋለን ሲሉ ተደምጠዋል። ይህን ተከትለው አብዛኞቹ እስክንድር ነጋ ለማን ነው የሚሰሩት የሚል ጥያቄ አንስተዋል። በትንታኔ የምናየው ይሆናል። ፖለቲከኛው አቶ ጀዋር መሐመድ ለክርስቲያን ታደለና ለአቶ ዮሐንስ ቧያለው ድምፅ ሆኗል። በዝርዝር የምንመለከተው ሌላኛው ጉዳይ ይሆናል። ከዚህ በላይ ምን ሞት አለ ሲሉ የእስልምና ሃይማኖት አባቱ ኡስታዝ አቡበክር አህመድ የተናገሩት ንግግር የመንግስት ሰዎችን ማስቆጣቱ ተሰማ። ጠቅላይ ሚኒስትር አብይ አህመድ፣ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የማዕከላዊ ሸዋ ኮማንድ ፖስት ማቋቋሟቸው ታውቋል። ይህም በትንታኔ ይቀርባል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። ፖለቲከኛው አቶ ጀዋር መሐመድ ለክርስቲያን ታደለና ለአቶ ዮሐንስ ቧያለው ድምፅ ሆኑም። ሁለቱ ጉምቱ የአማራ ፖለቲከኞች ክርስቲያን ታደለና አቶ ዮሐንስ ቧያለው የቀዶ ሕክምና ከተደረጉ በኋላ ደማቸውን እያዘሩ ወደ እስር ቤት እንዲመለሱ የተደረገበት ተግባር ኢሰብአዊነት የጎደለው የአረመኔነት ተግባር ነው ሲሉ አቶ ጀዋር መሐመድ ተናግረዋል። ሁለቱ ፖለቲከኞች በአስቸኳይ ከእስር ሊፈቱ ይገባል ያለው ፖለቲከኛው አቶ ጀዋር መሐመድ ለሌላ አስከፊ የእስር አያያዝ ከመዳረጋቸው በፊት ከእስር ሊለቀቁ ይገባል ብሏል። የእነሱ መታሰርና ስቃይ ህብረተሰቡን ለከፋ ውጥረት ከመዳረጉ በቀር ምንም የሚፈይደው ነገር የለም ብሏል አቶ ጀዋር መሐመድ በማህበራዊ ትስስር ገጹ ላይ። ከዚህ በላይ ምን ሞት አለ ሲሉ የእስልምና ሃይማኖት አባቱ ኡስታዝ አቡበክር አህመድ የተናገሩት ንግግር የመንግስት ሰዎችን ማስቆጣቱ ተሰማ። በኢትዮጵያ ሰው በብሔሩ መርጦ ባልተወለደው ማንነቱ ሰዎች ሲገደሉ፣ ዜጎች 30 ዓመት ከኖሩበት መሬታቸው ሲፈናቀሉ፣ ሲገደሉ ከማየት የበለጠ ሞት የለም። ከዚህ በላይ ምን ሞት አለ ሲሉ የሃይማኖት መምህሩ አሁን ያለውን የሀገሪቱን ተጨባጭ ሁኔታ ተችተው የሰነዘሩት ንግግር ከሰሞኑ መነጋገሪያ ሆኗል።
መርጦ ባልተወለደው ማንነቱ መርጦ ሲገድለው ሲያፈናቅለው ከማየት የበለጠ ሞት የለም። ለዚህ እኛ ነን የሞት ነው እየኖርን ያለነው ነን የሞት ነው ብዬ የማስበው። ሃይማኖት አባቶች አንደበት አጥተናል። የሀገር ሽማግሌዎች በትክክል ልናፍር ይገባናል ሁላችንም።
እኛ ነን የሞት ነው፣ እኛ እየኖርን ያለነው ያሉት ኡስታዝ አቡበክር አህመድ የሃይማኖት አባቶች አንደበት አጥተናል፣ የሀገር ሽማግሌዎች በትክክል ልናፍር ይገባል ሲሉም ትችት አቅርበዋል። 40 ዓመት የኖረው ጎረቤቱ ሲፈናቀል፣ ሲታረድ፣ ሲቀጠቀጥ እያየን በዝምታ ያለፍን፣ ይህንን ማስቆም ያልቻለን የሃይማኖት አባት ምኑ ጋር ነው አባትነታችን ሲሉ ጉዳዩን አምርረው ተቃውመዋል። ኡስታዝ አቡበክር አህመድ ይህንን ዝም ብሎ የተሸከመ ማህበረሰብ እውነት እምነት አለውን ብሎ የሚጠይቁት ኡስታዝ ይህ ከኢትዮጵያ ማንነት ያፈነገጠ ማንነት ነው ሲሉ ጉዳዩን ኮንነዋል። በዚህ ንግግርም የእስልምና ሃይማኖት አባቱ ኡስታዝ አቡበክር አህመድ በአንዳንድ የመንግስት ኃይሎች ጥርስ እንደተነከሰባቸው ሲነገር ከመንግስት ጋር ያላቸውን ግንኙነት ሳያሻክርባቸው እንደማይቀር ግምታቸውን ያስቀመጡ ብዙዎች ናቸው። ወትሮም ከመንግስት ጋር የጠበቀ ቁርኝነት የሌላቸው የእስልምና መምህሩ በተደጋጋሚ ጊዜ በህዝብ ላይ የሚደርስን በደል በድፍረት በመቃወም ይታወቃሉ። የአማራ ፋኖ ህዝባዊ አደረጃጀት ኃላፊ እስክንድር ነጋ ለማን ነው የሚሰሩት? ከሰሞኑ በብዙዎች ዘንድ አጥብቆ የሚጠየቅ ጥያቄ ሆኗል። የአማራ ፋኖ ህዝባዊ አደረጃጀት ኃላፊ እስክንድር ነጋ ከሰሞኑ ከአማራ ፋኖ የጎንደር አመራር ሰለሞን አጥናው ጋር ያደረጉት የተጠለፈ የስልክ ልውውጥ ላይ ይህንን ቡድን ብትንትኑን እናወጣዋለን ሲሉ ተደምጧል።
ዋናው ግን ታላቁ አንተ ትኩረት እንድትሰጠው የምፈልገው አሁንም የውጭ ወዳጆችህም የተለያዩ ሰዎችም ካሉ ትኩረት አድርገህ ፋይናንስ ማስተካከል ከቻልክ እውነት ለመናገር ይሄን ሁሉ ብትንትኑን እንደምናወጣው ነው የምነግርህ። ብትንትኑን ማለት ነው።
እውነት ነው።
ብትንትኑ እናወጣዋለን። እንደኛ
በነገራችን ላይ ያለ ፋይናንስ ትግል ሊኖር አይችልም። ይሄ በእኛ ብቻ አይደለም፣ በእኛ ብቻ የዓለም ህግ ነው። የዓለም ህግ።
ይህንን ንግግር ከሰሙ በኋላ በርካቶች አቶ እስክንድር ነጋ ለማን ነው የሚሰሩት ብለው መጠየቅ ጀምረዋል። አቶ እስክንድር ነጋ በተጠለፈው የስልክ ንግግራቸው ከአማራ ፋኖ የጎንደር አመራር ሰለሞን አጥናው ጋር ሲያወሩት የነበሩት የጎንደርን ፋኖ ህብረት እንዴት እንበትነው በሚለው ላይ ሲሆን ገንዘብ ብቻ ይላክ፣ ይህንን ቡድን ብትንትኑን ነው የምናወጣው ሲሉም ተደምጧል። ይህንን የአቶ እስክንድር ነጋን ንግግር ያደመጡ ሰዎች አቶ እስክንድርን ጃል እስክንድር ነጋ እያሉ መጥራት ጀምረዋል። የአማራን አንድነት በመበተን ላይ የተጠመዱት ጃል እስክንድር ነጋ ማን ናቸው?
ከስርዓቱ ጋር እየሰሩ ነው በሚል የሚቀርብባቸው ትችትስ ምን ያህል እውነት ነው? ለዚህስ ማስረጃ ምክንያቶችስ ምንድናቸው? ብለው መጠየቅ የጀመሩ ብዙዎች ናቸው። የአማራ ፋኖ ህዝባዊ አደረጃጀት ኃላፊ አቶ እስክንድር ነጋ ከሰሞኑ ከአማራ ፋኖ በጎንደር አመራር ሰለሞን አጥናው ጋር ያደረጉት የተጠለፈ የስልክ ልውውጥ በብዙዎች ዘንድ መነጋገሪያ ሆኖ ሰንብቷል። በቂ የሆነ ማስረጃ ባያቀርቡም አንዳንዶች ጃል እስክንድር ነጋ ከመንግስት ጋር ነው የሚሰሩት ይሏቸዋል። ለዚህ ደግሞ የኮሎኔል አሰግድ መኮንን እጅ መስጠት ድራማ ከአቶ እስክንድር ነጋ ጋር የተያያዘ ነው ብሎም የሚናገሩ አልጠፉም። ሌሎች ግን አቶ እስክንድር ነጋ በሀቀኝነቱ ነው የሚታወቀው፣ በእንዲህ አይነት አስነዋሪ ተግባር አይሳተፍም ሲሉ የሚከራከሩላቸው ሰዎችም አልጠፉም። ነገር ግን የተቀዳው የስልክ ልውውጥ ምንድን ነው ሲሉ ጉዳዩን እንደ ቀላል እንደማይመለከቱት የሚናገሩ ብዙዎች ናቸው። መንግስት በዲያቆን ዳንኤል ክብረት በኩል አቶ እስክንድር ነጋን እያማለለ ነው የሚሉት አንዳንዶች፣ ዲያቆኑ አንዳንድ የፋኖ አመራሮች ተታለው ነው ወደ ትግሉ የገቡት በማለት በተደጋጋሚ ጊዜ የሚናገሩት ንግግር ስለ እስክንድር ነጋ ነው ሲሉም ተደምጧል። ምንም እንኳ ማቅረብ የሚችሉት አሳማኝ ማስረጃ ባይኖርም። ጠቅላይ ሚኒስትር አብይ አህመድ፣ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የማዕከላዊ ሸዋ ኮማንድ ፖስት ማቋቋማቸው ተነገረ። ፋኖ ወደ አዲስ አበባ ሊገባ ይችላል በሚል ስጋት አዲስ አበባን ዙሪያን የሚጠብቅ ልዩ ክፍለ ጦርም ተሰማርቷል ተብሏል። ለሁሉም ክፍለ ከተማዎች የሰላምና ደህንነት ሹሞች ተመድበዋል። የእነዚህ ሹሞች ስራ ደግሞ የአማራ ብሔር የሆኑ ዜጎችን ፋኖ ናችሁ በማለት ወደ ማጎሪያ ስፍራ መላክ ነውም ሲባል፣ በዚህ ክፍለ ጦር ስር በቅርቡ የሰላም ስምምነት ፈጽመው ወደ ሀገር ገቡ የተባሉት የጃል ሰኚ ሰራዊትም እንዲካተት ተደርጓል ተብሏል። ስለ ጉዳዩ ከገለልተኛ አካላት ለማጣራት ጥረት እያደረግን ሲሆን ጉዳዩን እንዳገኘን ወደ እናንተ የምናደርስ ይሆናል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ በኦሮሚያ ክልል በሚደረገው ምክክር ላይ አልሳተፍም አለ። ፓርቲው የኢትዮጵያ ሀገራዊ ምክክር ኮሚሽን ገለልተኛነት ላይ ጥርጣሬ ያለኝ ሲል ጥያቄውን ውድቅ አድርጎታል። ኦፌኮ እንደ ኦሮሚያ በምክክሩ ባለመሳተፉ የኢትዮጵያ ሀገራዊ ምክክር ኮሚሽን ማዘኑን አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በኢትዮጵያ የሚስተዋሉ አለመግባባቶች በሰላማዊ መንገድ ይፈቱ ዘንድ አጀንዳዎችን እያሰባሰበ መሆኑ ይታወቃል። ኮሚሽኑ እስካሁን በ10 ክልሎች አጀንዳ እንዳሰባሰበ፣ አንዳንድ የፖለቲካ ፓርቲዎች ግን አጀንዳቸውን በማሰብ ፈንታ ራሳቸውን ከኮሚሽኑ እንዳገለሉ መግለጻቸው ይታወሳል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ ከሳምንታት በፊት በሰጠው ቃል አሁንም ቢሆን ሀገራዊ ምክክሩ በሚሄድበት አቅጣጫ እርካታ የለንም ሲል መግለጫ ማውጣቱ ይታወሳል። ፓርቲው ይህንን ያለው ኮሚሽኑ ተጠሪነቱ ለሕዝብ ተወካዮች ምክር ቤት ቢሆንም ምክር ቤቱን በገዢው ፓርቲ የተሞላ ስለሆነ ገለልተኛነቱን ያን ያክል አስተማማኝ አይደለም በማለት ጭምር ነበር። ኦሮሚያ ክልል ውስጥ የሚሰሩ ሌሎች ፓርቲዎች በኦሮሚያ ክልል በሚደረገው ምክክር ላይ እንዲሳተፉ ጥሪ አድርጓል። በምክክሩ አብዛኞቹ የፖለቲካ ፓርቲዎች ፈቃደኛ ሆነው መሳተፍ ላይ ይገኛሉ። ኦፌኮ እንደተባለው ሂደቱን ለመቀበል ፈቃደኛ አይደለም ያለው ሀገራዊ ምክክር ኮሚሽኑ ፓርቲው ፈቃደኛ ያልሆነበትን ምክንያት በተደጋጋሚ ጊዜ ከኦፌኮ ጋር በአካልም እንደገና በደብዳቤ የምንነጋገር በሚል በተደጋጋሚ ጥረት ማድረጉን አስታውቋል። ፓርቲው ግን ፈቃደኛ መሆን አልቻለም። በዚህ ሂደት የኮሚሽኑ እይታ ፓርቲው በማንኛውም ሰዓት ሀሳቡን ለውጦ ለመመካከር ከመጣ ኮሚሽኑ በሩ ክፍት ነው ብሏል። በመቀለ ከተማ ከንቲባነት ዙሪያ ያለው ውዝግብ ወደ ግጭት እንዳያመራ ስጋት መኖሩ ተሰማ። በአሁኑ ሰዓት የመቀለ ከተማ አስተዳደር ጽሕፈት ቤት በጸጥታ ኃይሎች እየተጠበቀ ስለመሆኑ ከአካባቢ የሚመጡ መረጃዎች ያሳያሉ። የትግራይ ጊዜያዊ አስተዳደር ከዚህ ቀደም የመቀለ ከተማ ከንቲባ ሆነው ሲያገለግሉ የቆዩትን አቶ ይትባረክ አማን ከኃላፊነት በማንሳት አቶ ብርሃነ ገብረ ኢየሱስን ከሾመ 2 ሳምንታት ገደማ ተቆጥሯል። ታዲያ አዲሱ ተሿሚ አቶ ብርሃነ በዛሬው ዕለት ስራቸውን ይጀምራሉ ተብሎ የነበረ ቢሆንም ዘገባው እስከተጠናቀቀበት ሰዓት ድረስም ከንቲባው ስራቸውን ስለመጀመራቸው የተባለ ነገር የለም። በአንጻሩ አዲሱ ተሿሚ ወደ ስራ እንዲገቡ የከተማ አስተዳደሩ ጽሕፈት ቤት በጸጥታ ኃይሎች ጥበቃ የተደረገለት ስለመሆኑም ተሰምቷል። በዚህም ነገሮች ተባብሰው ወደ ግጭት እንዳመሩ ስጋት መጣሉ እየተነገረ ነው። በቀጣይ አንድ ወር ጊዜ ውስጥ በአማራ ክልል የተሳታፊና የአጀንዳ ልየታ እንደሚያደርግ የኢትዮጵያ ማህበራዊ ምክክር ኮሚሽን አስታወቀም። ኮሚሽኑ ይህንን ያለው ሀገራዊ ምክክር አጀንዳዎች የማሰባሰብ ስራ በአዳማ ከተማ በተጀመረበት መድረክ ላይ ነው። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በአማራ ክልል የተካሄደ ባለው ግጭት ምክንያት የዘገየውን የአጀንዳ ማሰባሰብና የተሳታፊዎች ልየታ በቀጣይ አንድ ወር ጊዜ ውስጥ እንደሚደረግ ጠቁመዋል። ኮሚሽኑ በእስካሁን ቆይታው በ9 ክልሎችና 2 ከተማ አስተዳደሮች የአጀንዳ ልየታ ስራ ማከናወኑን ተናግሯል። በ971 የኢትዮጵያ ወረዳዎች የተሳታፊዎች ልየታ መከናወኑንም ዋና ኮሚሽኑ ጠቁሟል። በክልሉ ግጭትና ጦርነት የተባባሰ ባለበት ሁኔታ ላይ ሀገራዊ ምክክር በአማራ ክልል እንዴት ሊካሄድ ይችላል በሚለው ጥያቄ ላይ ኮሚሽኑ ምንም ምላሽ አልሰጠም። እንግዲህ አድማጮቻችን፣ የዛሬው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በቀጣይ በሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።